ጉዟችንን በምስራቅ ጎጃም ዞን ወደምትገኘው ደብረ ኤልያስ አድርገናል። የጉዟችን ምክንያት ደግሞ የአካባቢውን ባህላዊ አለባበስና አጊያጊያጥ ለመቃኘት ነው። ዕለቱ ቅዳሜ ነው። ቅዳሜ ደግሞ ለደብረ ኤልያስና አካባቢው ትልቁ የገበያ ዕለት ነው። እኛም በእግረ መንገዳችን የገበያውን ሁኔታና ቀልባችንን የሳቡትን ነገሮች ወደ እናንተ ለማድረስ ወደድን።
ሰላም ነኝ።
ምንድን ነው የተሸከሙት?
ጌሾ። ጌሾ።
ከየት ነው የመጡት?
ከየቀጋት። ከየቀጋት።
የት?
የቀጋት።
ምን ያህል ይርቃል ከዚህ?
2 ሰዓት።
ይሄን ተሸክመው 2 ሰዓት ተጓዙ?
አዎ።
እስቲ እኔን ያሸክሙኝና እስኪ ልየው። እኔ ደግሞ
ከባድ ነው፣ ዋጋ አለው። ከባድ ነው፣ ይከብድሻል።
እስኪ ልሞክረው። እርሱ የተሸከሙትን እኔ መቼም አያቅተኝም። ትንሽ ልሞክር። እኔም ላግዞት ብዬ እኮ ነው እስከ ገበያው።
ቆይ ነይ እንጂ።
መጓዝ አይሆንልኝም።
ክላ።
ትክክል ነኝ?
ትክክል ነው። ይረዝ እኮ ነው።
ይምጡ በዚህ። እኔ እንኳን 2 ሰዓት አንድ ሰዓትም አልጓዝም።
እሺ እሺ።
ከባድ ነው ብዬ ነው በጣም።
ከብዳል። እንዲያስ
ጎበዝ ነዎት በጣም። ግን ቢሆን ይሄን ያህል አይጓዙም ነበር እኮ።
ጎበዝ ነኝ።
መንገድ የለም?
መንገድ አለ።
ታዲያ ለምን በመኪና አልመጡም? በእግሮት 2 ሰዓት?
አይገባውም። አይገባውም።
መኪና የለም?
የለም።
የለበሱት ልብስ በጣም ነው የሚያምረው።
አውቀሽ።
እውነት? ምንድን ነው የሚባለው ቀሚሱ?
ሽብሽቦ ነው እንጂ።
ስም የለውም ሌላ?
ሌላ የለውም።
ይሄ ምንድን ነው የሚባለው?
ባንዲራ።
ባንዲራ ነው የሚባለው?
ይሄ ባንዲራ ነው።
ያገባም ያላገባም ነው የሚያስረው ወይስ?
ያገባ።
ያገባ ብቻ። እስኪ ይሄ እስኪ አንገት ወጌጥ እቺ ምንድን ነው የምትባለው?
መስቀል።
እሺ፣ እቺስ?
ጠገራ።
ጠገራ ውድ ነው አይደል? ስንት ነው የገዟት?
ይሄ ድሮ ተሰዎችን የተገዛ ወላጅ ናት የሰጠች።
ስጦታ ነው። ይቺስ ምንድን ናት? እቺ ክቧ?
ድሪ፣ መስቀል፣ ቀለበት።
እቺ
ቀለበት።
ቀለበት ናት። ይሄ ክሯ ማሰሪያው?
ሀብል ጥለት ነው። ሌላ ምን አይነት ሀብሉ በጥለት ተሸርቦ።
በጣም ያምራል። ይሄን ግን ሁሉም ሰው ነው የሚያደርገው? ሁሉም ሴት ሻሹስ ስም አለው?
ያደርገዋል። ይሄ ሻሹ ባውንድ ነው።
ስንት ሜትር ነው?
5 ሜትር ይደረጋል፣ 6 ሜትር ይደረጋል። ግን ይሄ 6 ነው።
ምንድን ነው ልዩነቱ? 5 6 የሚያደርገው?
ስለሚቀጥን።
ከፍ እንዲል ነው እንጂ ሜትሩ የሚጨምረው ሌላ ትርጉም የለውም።
የለውም።
እሺ፣ አሁን ገበያ ይሄ ጌሾ ነው አይደል?
ጌሾ ነው።
ስለዚህ ወደ ጌሾ ገበያ ነው የምንሄደው።
እዚያው ጌሾ ገበያ ነው። የኔን ዋጋ ኧረ እኔ ወስደዋለሁ።
ላድርስሎታ።
እኔ ወስደዋለሁ።
አሸክመውኝ ማድረስ አለብኝ።
ኑሮ የግድሉ።
ይሄ በጣም ነው የሚቆረቁረው እጅ።
ይካበዳል፣ ይቆረቁራል ገመዱ።
እርስዎ ግን እጅ ወደና ነው ይሄንን እየተሸከሙ ሁሌ?
ዋ ለምዴ ነው። ለያዘውና እኔ ልሂድ እኮ አልኩሽ።
አይ የእርስዎንም ድካም ማወቅ ፈልጌ እኮ ነው።
ጥሩ ነው።
መንገድ ቢሰራላችሁ መኪና ቢኖር ይሄ ሁሉ ድካም አይኖርም ነበር።
ነበረ። አይገባም፣ በዚህ እኩል አይገባም።
ተመልካቾቻችን እንግዲህ ቀደም ሲል እንደነገርኳችሁ ዛሬ የተገኘ ነው በምስራቅ ጎጃም ዞን በምትገኘው በደብረ ኤልያስ ወረዳ ነው። እንግዲህ ደብረ ኤልያስ ደግሞ በስንዴ ምርት አምራችነቷ እጅግ በጣም ትታወቃለች። አሁን የምገኘው በደብረ ኤልያስ ገበያ ነው። እንግዲህ አይኔን የሳበውን ደግሞ አንድ ነገር ላስቃኛችሁ ሞክሬ ነበረ። ሴቶቹ በጀርባቸው የሚሸከሙት ቅርጫት አለ። ብዙ ነገሮችን ይሸከሙባቸዋል። እጅግ በጣም ከባድ ነው። እኔም ለመሸከምም ለማገዝም ሞክሬ ነበረ። እንግዲህ ድካማቸውንም አይቻለው። የመኪና መንገድ ባለመኖሩ በእግራቸው ተጉዘው ተሸክመው ከ2 ሰዓት በላይ ነው የሚጓዙትና ድካማቸውንም ያየሁበት ኑሯቸውንም ያየሁበት ነው። አሁን ግን ወደ ዋናው ፕሮግራማችን ልናልፍ ነው። መዋቢያዎቻቸው፣ ማጌጫዎቻቸው ምን ይመስላሉ ልንቃኝ ነው። አብራችሁን ቆዩ።
ውድ ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ በምስራቅ ጎጃም ዞን ከሚገኙ ወረዳዎች በአንዱ በሆነው በደብረ ኤልያስ ነው የምንገኘው። እንግዲህ እዚህ ደግሞ የተገኘንበት ዋናው ምክንያት የአካባቢው ባህላዊ አለባበስ መዋቢያና ማጌጫዎች ምን ይመስላሉ የሚለውን ልናስቃኛችሁ ነው። እንግዲህ እኔም ደግሞ በዚህ አካባቢ በሚገኘው አለባበስ እንደዚህ ተውቤ ቀርቤያለሁ። አልባሳቶቹ ምን ይባላሉ፣ ምክንያታቸው ምንድን ነው የሚለውን ደግሞ የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ አጠገቤ ትገኛለች። እሷ ደግሞ ምን እንደሚባሉ በሙሉ ትነግረናለች ማለት ነው። ባችሁ እንድትቆዩ በአክብሮት ጋብዛችኋለሁ።
ከላይ ከራስ ማሰሪያ ወይም ከጸጉር ሻሿ ስንጀምር ያው ያገባች ሴት የምታስረው የጸጉር ጥምጣም ነው። ጥምጣሙ በሌሎች ባላገቡ ሴቶች አይጠመጠምም። እንደምታዩት የተዋበችው ካገባች በኋላ ነው ማለት ነው። ቀጥሎ ወደ አንገት ጌጧ ስንመጣ የአንገት ጌጧ የላይ መስቀል ትባላለች። የላይ መስቀል ማንኛውም ክርስቲያን የሆነው በሙሉ የሚለብሰው፣ ልጃገረድም ሆነ ያገባች ሴትም ሆነ የምትለብሰው የላይ መስቀል አለ። ቀጥሎ ያለው የታች መስቀል ወይም ግማደ መስቀል የምንለው ነው። ግማደ መስቀል የምንለው ነው። ያው ይሄንንም ያገባች ሴት የታች መስቀል የሚባለው ስያሜ የተሰጠው ያገባች ሴት የምትለብሰው ነው። ቀጥሎ ያለው ድሪ ነው። ድሪም እንዲሁ ያገባች ሴት የምትለብሰውና ልጃገረድ የሆኑ ሴቶች የማይለብሱት ሲሆን ቀጥሎ ያለው ርሽርሽ የሚባለው ድሪ ነው። እንግዲህ እናቶች ካገቡም በኋላ ወልደውም ይሄን ነገር እስከ ትልቅ እድሜ እስኪሆናቸው ድረስ፣ ለቁርባን እስኪደርሱ ድረስ ይሄንን ጌጥ ይጠቀሙታል ማለት ነው። ቀጥሎ ያለው ወይም ክታብ ነው። ክታብ ይቺ የምታያት ነገር ጨረቃ ጠልሰም ትባላለች። ይሄኛው ደግሞ ክታብ ይባላል። ይሄኛው ደግሞ ብር ቅጥል የሚባል ሲሆን ይሄንንም ቢሆን ያገቡ ሴቶች ይለብሱታል። በተለይ ደግሞ የወለዱ ሴቶች ከ30 እስከ 50 እስኪቆርቡ ድረስ ያለውን ይጠቀሙበታል ማለት ነው። ነገር ግን ይሄ አለባበስ፣ ይሄ የምታዩት ቀሚስ ሽንሽን ሙሉ እጅጌ ያለው ሽንሽን ቀሚስ ነው። በወጣት እድሜ ክልል ካገባች በኋላ በወጣት እድሜ ክልል ያሉ ሴቶች የሚጠቀሙትና የሚለብሱት ነው። እግሯ ላይም የምታየው አልቦ ይባላል። ይሄንንም ካገባች በኋላ የምትለብሰው ነው። ከወለደችም በኋላ አራስ ሆና ተኝታ ለአራስ መጠበቂያ ተብሎ ይጠቀሙታል ማለት ነው። እዚህ እጇ ጋር ያለው አምባር ይባላል። በተለይም አምባር ሙሽሪት ሆና ስትሄድ ከሙሽርነቷ ጀምሮ በስጦታም ሆነ በግዢ ባሏ በጥሎሽ የሚሰጣት ስጦታ ነው። ይች የምታያት ቀለበት ናት። ይች ቀለበት በባህላዊ አሰራር ያው የጆሮዋ ጌጥ ጨምሮ ሊታይ የሚችል ነገር ነው እና እነዚህን ትጠቀማለች ማለት ነው። ይሄ የምታየው መቀነት ነው። እንግዲህ ያገቡ ሴቶች ብቻ የሚለብሱት፣ ያላገቡ ሴቶች የማይለብሱት መቀነት ትጠቀማለች ማለት ነው። ደብረ ኤልያስ ወረዳ የባህላዊ አለባበሱ በወጣት ሴት፣ ባገባች ሴት ከላይ እስከታች ይህን ይመስላል ማለት ነው።
ይሄ ምንድን ነው ስሙ? መቀነት?
መቀነት።
ስም አለው? የተለየ ስም?
የተለየ ስም የለውም። ትፍትፍ የሚባለውን የሚለብሱ ሌሎች በኋላ የምናያቸው ሴቶች ትፍትፍ የሚባለውን የሚለብሱ በእድሜያቸው ጎልመስ ያሉ ወይም ደግሞ በልተት ያሉ ሴቶች፣ ከአንቺ እድሜ ከፍ ያሉ ሴቶች ትፍትፍ የሚባለውን መቀነት ይጠቀሙበታል።
ስለዚህ ይሄ ወጣት ሆና
ወጣት ሆና ያገባች ሴት የምትጠቀመው የወገብ ጥምጣም ነው መቀነት የሚባለው። አሁን እኔ ያደረኩት አለባበስ ያገባችና በደብረ ኤልያስ ወረዳ ያገባችና የወለደች ሴት የምትለብሰው ባህላዊ አለባበስ ነው። ከጸጉር ሻሽ ስጀምር ወይም የጸጉር ጥምጣሜ ሲጀምር በግምት ከ5 እስከ 7 ሜትር አካባቢ የሚሆን ጥምጣም ነው። ሌላው ይች ላይ የምትመለከቷት መስቀል የላይ መስቀል ትባላለች። ይችንም ያገባችና የወለደች ሴት ትጠቀማታለች። ይሄ የምትመለከቱት የታች መስቀል ወይም ግማደ መስቀል ይባላል። ይሄንንም እንዲሁ ያገባችና የወለደች ሴት፣ ማንኛውም ያገባች ሴት ትጠቀመዋለች። ነገር ግን የወለደችም ሴት ትጠቀምበታለች። ቀጥሎ ያለው ይሄ የምትመለከቱት ድሪ ይባላል። በክር የሚጠመጠም፣ በተለይም ደግሞ በሁለት አይነት ክር የሚጠመጠም፣ በወይን ጠጅና በአረንጓዴ ጥለት የሚጠመጠም ነው። ይሄንንም ድሪ ያገባችና የወለደች ሴት ትጠቀመዋለች። ሌላው ይሄ የምትመለከቱት ክታብ ነው። እንደዚህ ያሳመረኝ ይሄ ክታብ ይቺ ጨረቃ ጠልሰም የምትባል ስትሆን ይሄኛው ደግሞ ክታብ ወይም አሸን ክታብ የሚባለው ነው። ይሄ ጠገራ ብር የሚባለው ነው። እንደዚህ ያደመቀኝ ነገር። ሌላው ይሄኛው ርሽርሽ ድሪ ይባላል። በተለይም እነዚህ አልባሳት የወለደች ትሁን እንጂ እድሜዋ ገፋ እያለ ወደ ቤተ ክርስቲያን ጠጋ ስትል በቁርባን ጊዜ የማይለበሱና የሚተው ጌጦች ናቸው። ሌላው ይሄ በወገቤ የጠመጠምኩት መቀነት የሚባል ሲሆን ያው ትፍትፍ አይደለም። አንዳንዶቹ ትፍትፍ ይጠቀማሉ። እኔ ለዛሬ የተጠቀምኩት ግን ትፍትፍ የሆነውን ሳይሆን ያገባችና የወለደች ሴት የምትጠቀምበት መቀነት ነው። ሌላኛው አምባር ነው። አምባር እንግዲህ እንደምትመለከቱት ከብር የተሰራ ነው። ይሄንንም የወለደችና ያገባች ሴት ትጠቀመዋለች። በተጨማሪ ግን አልቦና አምባርን አንድ ሴት ወልዳ ከተኛች በኋላ የአራስ መጠበቂያ ተብሎ አምባርና አልቦ ትጠቀማለች በብዛት ማለት ነው፣ ወልዳ እስክትነሳ ድረስ። ያገባችና የወለደች ሴት ሌላው የምትጠቀመው አልቦ የሚባለውን ነው። አልቦም እንዲሁ ልጃገረዶች የማይጠቀሙበት ግን ነገር ግን ያገባችና የወለደች ሴት የምትጠቀምበት ነው። ሌላኛው ወደ ጆሮ ስመጣ የጆሮ ጌጥ ይቺ የምታያት የጆሮ ጌጥ ከብር የምትሰራ የጆሮ ጌጥ ናት። ይሄንንም ካገባች በኋላ አንድ ሴት የምትጠቀምበት ሲሆን ወልዳም ቁርባን እስካልኩት ደረጃ ድረስ የምትጠቀምበት ነው። ሌላው እዚህ ጋር የሚታየው ቀለበት ባለፈርጥ ቀለበት ነው። ይሄንንም ያገባች ሴት ብቻ የምትጠቀምበት፣ ከቆረበች በኋላ የሚወልቅ እስከ ቁርባን ድረስ ግን የምትጠቀምበት ባህላዊ አልባሳት ነው ማለት ነው። ይሄ የምታዩት በሽንሽን የተሰራ ጉንፍ ቀሚስ ነው። በእርግጥ ያለ ሽንሽን በምልኩስና ደረጃ የሚጠቀሙበት ያለ ሽንሽን የተሰራ እንደ ቢጃማ የሚሰፋ በመቀነት ብቻ የሚታሰር ጉንፍ፣ ሁለት አይነት ጉንፍ ሲኖር አንደኛው በሽንሽን በእኛ እድሜ ክልል ያገባችና የወለደች ትለብሰዋለች ብዬ ያብራራሁት። እንደዚህ ረጅም ሆኖ እዚህ ጋር አንዳንዴ ወደ ገበያ መጠን እቃ መያዝ የምንችልበት ማለት እዚህ ውስጥ አስገብተን እቃዎችን የምንጠቀምበት ሁኔታ አለ። ለምሳሌ ቡና፣ ሽቶ፣ ቅባት፣ ሌሎችም ነገሮች እንዲህ ቅርጫታችን ወይ ቅንባ የሚባለው ነገር ሲጠበን ወይም መያዣ እቃ ሲጠበን እዚህ ጉንፋችን ውስጥ አስገብተን ገንዘብ፣ በተለይ ገንዘብ እዚህ ውስጥ አስገብተን እንሄድበታለን ማለት ነው። ለዚህ ቀሚስ የሚሆን መልበሻ አለ። እንግዲህ ይሄ ነጠላ ለዚህ ቀሚስ የሚሆን መልበሻ ነው። ወደ ጥሪ ወይ ለጥምቀት፣ ለመስቀል ወይ ለገና የምንጠቀምበት አለባበስ ነው። ይሄ አለባበስ እንግዲህ እንደምታዩት እንደዚህ ብቻ ተዘርግቶ አይደለም የሚለበሰው። ሙሉ አለባበሱ ስርዓቱ እንደዚህ ሆኖ ከዚህ ጋር በመቀነታችን አስገብተን የሆነ ደስታ ቦታ ስንሄድ፣ ጥሪ ስንሄድ፣ ለጥምቀት ስንሄድ፣ ለገና ስንሄድ፣ የሆነ በዓል ለማክበር ሲሆን እንደዚህ ነው አለባበሳችን ሊሆን የሚችለው ማለት ነው።
ባህላዊ ልብሶችን ስናነሳ ባህላዊ ልብሶች እንግዲህ አንድ ማህበረሰብ የማንነት መገለጫዎች ናቸው። ይህን ማንነት ደግሞ እንደ ማህበረሰቡ አደረጃጀት እና አወቃቀር እንደ አየር ንብረቱ የቆላ ሰው፣ የደጋ ሰውና የወይና ደጋ ሰው ተብሎ አየር ንብረቱና ተፈጥሮን ተላምደው የራሳቸውን ልብስ መርጠው ይለብሳሉ። እንደ ምስራቅ ጎጃም ማህበረሰብ ልብሶችን ሲደራጁና ልብሶችን ሲለብሱ በጾታ፣ በማህበራዊ ደረጃና በኢኮኖሚ መሰረት አድርገው ልብሶችን ስም ይሰጣቸዋል። አልባሳቶችን በዚህ ልክ የሚለዩበት ሁኔታ አለ ማለት ነው። የጾታን ስናይ የወንድና የሴት አልባሳት ተብለው ይለያሉ ማለት ነው። በተለይ የሴት አልባሳቶችን ስናያቸው በሁሉም ማህበረሰብ አካባቢ የሚኖሩ ሰዎች ሁሉም ልብሶች ሁሉም ሰው ይለብሳቸዋል ማለት አይደለም። ሴቶች ይልበሷቸው እንጂ በእድሜ ክልላቸውና በማህበራዊ ደረጃቸው እንዲሁም በኢኮኖሚ ደረጃቸው ይወሰናሉ። ብዙ ጊዜ እነዚህ በኢኮኖሚ ደረጃ የሚለበሱ ልብሶች ሌሎቹ ማንኛውም ማህበረሰብ ሊያገኛቸው የማይችሉ ኢኮኖሚያቸው ደበር ያለ ጨመር ያለ ገቢ ያላቸው ሰዎች ከሌሎች ሊለይ በሚችል መልኩ ውድ የሚባሉ ልብሶችን እነሱ ልብሱን አይቶ ኢኮኖሚውን መገመት የሚቻልበት ምልክት የሚሰጥ ልብሶችን፣ ውድ የተባሉ ልብሶችን በጥልፋቸው ይለያያሉ፣ በጥለታቸው ይለያያሉ፣ በሚደርቧቸው ነጠላ ይለያያሉ ማለት ነው። እና በሚያሰሩትም ስሪት በሸማ ሰሪውም ይወሰናሉ። ማንኛውም ተራ ሸማ ሰሪ የማይሰራቸው ሆኖ የተሻለ ሸማ ሰሪ በውድ ዋጋ አሰርተው የሚለብሱበት ሁኔታ አለ። እነዚህን ልብሶች የለበሱ ሰዎች በኢኮኖሚያቸው ከፍ ያሉ ናቸው። በእድሜ ስናይ እንደ እድሜያቸው ሁኔታ ያገባ ያላገባና አግብቶ የፈታ ወይም ደግሞ እድሜያቸው ወደ ቁርባን የተጠጉ እናቶች በሴቶች አለባበስ የሚለብሷቸው ልብሶች እንደ ለባሾች የእድሜ ክልል የተለያዩ ዲዛይኖችና የተለያዩ ጥለት እና ጥልፍን ይጠቀማሉ ማለት ነው።
ከ40 እስከ 60 አካባቢ እድሜ ክልል ውስጥ የሚኖሩ ሴቶች የሚለብሱት ባህላዊ አለባበስ ይሄ የምትመለከቱት ባህላዊ አለባበስ ነው። እንግዲህ ከላይ ስንጀምር ስላልቆረቡ እኒህ እናታችን ጥቁር የሆነ የራስ ማሰሪያ ወይም የራስ ጥምጣም ያደርጋሉ፣ ይጠቀማሉ። ማንኛውም ክርስቲያን የሚለብሰው መስቀል ነው። ሌላኛው ይሄ ብር ቅጥል። ይሄ ብር ቅጥል እንግዲህ በወጣቶች አይለበስም፣ ባላገቡ ሴቶች አይለበስም። ባገቡ በትልልቅ ሴቶች የሚለበስ ብር ቅጥል ነው። ቅድም ካገቡ ሴቶች፣ ከወለዱ ሴቶች ወይም ደግሞ ከሌሎች ሴቶች የሚለየው መቀነት ትፍትፍ መቀነት የሚባለው የክር አጣጣሉም የተለየና እዚህ መሀል መሀሉ ላይ እንደዚህ አይነት ባለፈርጥ መቀነት ትፍትፍ የሚባለው መቀነት ነው። ሌላው ይሄ ቀሚስ እንግዲህ ጥለቱ እቺ ጃኖ የምትባለው ቀጭን ሆና በእጅ እዚች ጋር እየተቋጠረች ተቆርጣ የምትሰራ ሲሆን ይሄ ልብሱ ራሱ ጥሬ ልብሱ የተሰራው ከፈትል እናቶች ከሚፈትሉት ከፈትል ነው። መቼ ይለበሳል የሚለውን በዚህ አካባቢ በተለይ ለእንቁጣጣሽ ወይም ለዘመን መለወጫ በዓል ይለበሳል፣ ለጥምቀት ይለበሳል፣ ለገና ይለበሳል፣ ለፋሲካ ይለበሳል። እንዲሁም ቅድም እንደተናገርኩት ጥሪ ሲሄዱ ለጥሪ ይጠቀሙበታል ማለት ነው። ሌላው ለየት የሚያደርገው እኔ ከዚህ ከለበስኩት የተለየ የሚያደርገው እዚህ ጋር ስፌቱ መቋጠሪያ ያለው ሲጠብና ሲሰፋ በሚወፍሩ ጊዜ ወይ እርጉዝ ነፍሰ ጡር በሚሆኑ ጊዜ መቋጠሪያውን ይፈታሉ። ነፍሰ ጡር በማይሆኑ ጊዜ ደግሞ ለማጥበብ መቋጠሪያውን ይጠቀሙበታል ማለት ነው። ስለዚህ ይሄ ሸማ ከዚህ ጃኖ ጥለት ቀሚስ ጋር የዚህ አካባቢ ባህላዊ ነገር ግን በእድሜያቸው ተለቅ ያሉ ሴቶች የሚለብሱት አለባበስ ጥልፍም የለውም። ነገር ግን በጥልፍም ይለበሳል። ሴት ልጃገረዶች ወይም ያላገቡ ሴቶች የሚለብሱት ባህላዊ አለባበስ እንዲህ እንደምትመለከቷት አይነት አለባበስ ሲሆን ከጸጉሯ ስጀምር እንግዲህ ጸጉር በድሮ ጊዜ ወይም ደግሞ በፊት ባህላዊ አለባበሱ ወይም አሰራሩ ስሪቱ ቁንጮ የሚባል ያላገባች ሴት ቁንጮ የሚባል እዚህ አካባቢ ጸጉር ኖሮት ከመሀል ይሄኛው የተላጨ ሆኖ እዚህ ጋርም ጸጉር ኖሮት የሚሰራ ሲሆን ሌላው መስቀል አጠቃቀማቸው ወይም ደግሞ መስቀላቸው ይሄ ነው። ማንኛውም ክርስቲያን የሆነች ሴት ሁሉ የምትጠቀመውን መስቀል ይጠቀማሉ ማለት ነው። ሌላው ይሄ የሀበሻ ልብስ ሲሆን ከፈትል የተሰራ ጥለት ወይም ደግሞ ክር የሌለው ጎዳ ቀሚስ ባለሙሉ ሽንሽን ጎዳ ቀሚስ ይለብሳሉ። ይሄን የሚለብሱበት ጊዜ ወይም ዘመን የዘመን መለወጫ ከዘመን መለወጫ በዋዜማ አካባቢ ለአድዮ አበባ አጨዳ፣ ለእንግጫ ነቀላ እና ለሌሎች በዓላት ለጥምቀት፣ ለመስቀል አካባቢ ልጃገረዶች መስክ ሲወጡ፣ ከስዬ አጨዳ ሲሄዱ፣ አድዮ አጨዳ ሲሄዱ፣ አንግጫ ሊነቅሉ ሲሄዱ ሆያ ሆዬ እያሉ ለብሰውት የሚሄዱት ባህላዊ አለባበስ ነው። ይሄም ባህላዊ አለባበስ መቀነት እንዳገቡ ሴቶች አይጨመርበትም፣ የጆሮ ጌጥ አይጨመርበትም፣ የላይ መስቀል አይጨመርበትም። አምባር፣ አልቦ፣ ክታብ የምንላቸውን ጌጣጌጦች በሙሉ ለልጃገረድ መዋቢያ ሊሆኑ አይችሉም ማለት ነው። አሁን ላይ እንግዲህ እንደምትመለከቷት እኛ የምንጠመጥመውን ጥምጣም ወይም ያገባች ሴት የምትጠመጥመውን አይነት ጥምጣም አትጠመጥምም። ያው ዘመናዊ የጸጉር ስሬት ስላላት ነው እንጂ ይቺ ሴት ልጃገረድም ስለሆነች ስላላገባችም ቅድም እንደገለጽኩት የምትጠቀመው የጸጉር style ወይም ደግሞ ሁኔታ ቁንጮ የሚባለውን ስሬት ነው የምትጠቀመው።
እስካሁን ያየናቸው የፍታይ ልብሶች ናቸው። በተለይ በሴቶች አለባበስ ስንመጣ የላይለን ልብሶች ተብለው በመኪና ስፌት በልዩ ሙያ ዲዛይን ተደርገው የሚለበሱ ልብሶች አሉ። ሴቶች ለዘወትር ለስራ ምቹ ናቸው ብለው ቀለል ያሉ ልብሶች ስለሆኑ ቆሻሻን በቀላሉ የሚታጠቡና ቆሻሻ የሚሉ ለስራ ምቹ የሆኑ ልብሶች አሉ። እነዚህ ልብሶች በማህበረሰቡ ከጊዜ ርዕዮተ ዓለም ጋር ተያይዞ ስም ይወጣላቸዋል። ከአካባቢው background ከደጋውም ከቆላውም ከወይና ደጋውም ከአካባቢያቸውን በመቃኘት አካባቢውን የሚመስሉ ለአካባቢው ተዛምዶነት ካላቸው ከአካባቢው ተዛምዶነት ይወጣል ስማቸው። ከዛ ውጭ ከማህበረሰቡም ውቅርና ማንነት ጋር አያይዘው ወይም ደግሞ ከርዕዮተ ዓለም ዘመኑ ጋር አያይዘው ስሞችን ያወጣሉ። ከዚህ ጋር ተያይዞ አንዳንድ ስሞች በጣም የሚገርሙ ከዘመናት ጋር ተያይዞ አብዮት አደባባይ የሚባሉ የሴቶች አልባሳት እንዳሉ ማወቅ ይቻላል። ከዛ ውጭ ከአካባቢ እና ከእጽዋትን መላመድ ጋር ተያይዞ ከሰብሎች ጋር ተያይዞ ደግሞ ባቄላው አበበ የባቄላን አበባን ከልብሱ ጋር ከልብሱ ቅርጽና ከልብሱ ውበት እና ልብሱ ላይ ካረፈው መዋቢያ አበባውን ስለሚመስል ባቄላው አበበ ብለው ያወጡለታል ማለት ነው። ከዛ ውጭ ጊዜን አመላካች የሆነና አንዳንድ አዳዲስ ነገሮችም ሲገቡ እነሱን ተከትሎ የሚመጡ ስሞች ለምሳሌ ካቻማን የሚባል መኪና ወደ ማህበረሰቡ የመጣ ሲገባ ካቻማኔ የሚል ስም ሰጡት ለሆነ ልብስ ማለት ነው። እንደዚህ እያለ ሌሎችም አማታዊ ስሙ፣ አይወግሽ፣ ወይፈን በደረቴ የሚባሉ በርካታ ስሞች አሉ በማህበረሰቡ የሚወጡ። እነዚህ ስሞች ማህበረሰቡ ተቀብሎ የራሱ ያደርጋቸው እንጂ ስሞች የሚወጡት በሰፊውና በሻጩ ባለው ስምምነት ነው።
ተመልካቾቻችን፣ በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ ተገኝተን የአካባቢው ማህበረሰብ አለባበስ ምን ይመስላል፣ በሴት በወንድ በጾታ ልዩነት አለባበሳቸው ምን ይመስላል የሚለውን ወደ እናንተ ስናደርስ ቆየን። ምርጫችሁን አማራ ሚዲያ ኮርፖሬሽን አድርጋችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።